ጋዜጠኛ ባሪያስ በዛብህ እባላለሁ። ያው የመከላከያ ሰራዊት ልጆች፣ የጀግኖች ልጆች ነጻ የትምህርት እድል እንዲያገኙ በመላው ሀገሪቱ በኢትዮጵያ ማለት ነው ስሰራ ቆይቻለሁ። ያንንም ማሳካት ችያለሁ። በግል ትምህርት ቤቶች ነው። ኢትዮጵያን ለማቆየት በሚያደርጉት ትግል ውስጥ እነሱ ህልፈተ ህይወት ቢገጥማቸው ወይም ቢሰዉ ልጆቻቸው ደግሞ በከተማው በሚኖሩበት አካባቢ የትምህርት ገበታቸው እንዳይስተጓጎል በየቦታው በመሄድ በመንቀሳቀስ ዳይሬክተሮችንና የትምህርት ቤት ባለቤቶችን በመጠየቅና ጥያቄ በማቅረብ እንዲማሩ አድርጌያለሁ። ፕሮጀክቱ ያው ከአዲስ አበባ ነው የሚጀምረው። አዲስ አበባ ላይ በጣም ብዙ ትምህርት ቤቶች አሉ። አዳማም እንደዚሁ። ከአዲስ አበባ ዙሪያ ያሉትን ነው የምጠቅስልሽ፣ እነ ቢሾፍቱ፣ እነ ደብረ ብርሃን፣ ሐዋሳ፣ ሻሸመኔ። በስራ አጋጣሚዎች በሄድኩባቸው ጊዜያቶች ስራዬን ሰርቼ ነው የምመጣው። ይህንን ፕሮጀክት አሳክቼ ነው የምመጣው እና ወደ አርባ ምንጭ፣ አማራ ክልል፣ ባህር ዳር፣ ጎንደር እነኚህ በስፋት የተጀመሩበት የሄድኩባቸው ብቻ ቦታዎች ሳይሆን ያልሄድኩባቸውን ቦታዎች አሁን የጀግኖች ልጆች በስፋት በስፋት በጣም እየተቀበሉ ነው እና ፕሮጀክቱ ያው ጥሩ እየሄደ ነው ብዬ አስባለሁ። የተሰዉት የወታደር ልጆች ብቻ አይደለም ወደ ግል ትምህርት ቤት የገቡት፣ በውትድርና ሕይወት እያገለገሉ ያሉ የጀግኖችም ልጆች የሁሉም ናቸው በአጠቃላይ እየገቡ ያሉት። እና ያው የጀመርኩበት ዋነኛው ምክንያቴ የሚከፈለው ዋጋ፣ እናት ዋጋ ትከፍላለች፣ አባት በውትድርና ዋጋ ይከፍላል። ይሄ የሚፈሰው ደም መና ሆኖ እንዳይቀር ቢያንስ የለፉላትን ሊያቆሙ የጣሯትን ሀገር በልጆቻቸው እንዲካስ የምሸኝበት ሀገር ለምሳሌ ሐዋሳ ወይ ሻሸመኔ ወይ ጎንደር፣ ባህር ዳር ከሆነ የፖሊስ ማርሽ ባንዱን ተጠቅሜ ደግሞ የጀግና ልጅ ሽኝቱ እንዲደረግላቸውና እያንዳንዱ ቦታ የአበባ ጉንጉን ተዘጋጅቶ እንዲቀበሏቸው፣ ኬክ ቆርሰው እንዲገቡ፣ ባንዲራ ሰቅለው እንዲገቡ፣ እነኚህ የጀግና ልጅ ናቸው፣ እናንተ የምትማሩት አባቶቻቸው እናቶቻቸው ዋጋ ስለሚከፍሉ ነው ተብሎ ለተማሪ ተነግሮ እንደ ወንድም እንዲያቀርቧቸው፣ እንደ እህት እንዲያቀርቧቸው በየትምህርት ቤቱ እየሰራው ነው። በኢትዮጵያ ቤትኪንግ ፕሪሚየር ሊግ ላይ ለጀግኖች ክብር የሚሆን በራሪ ወረቀት በሄሊኮፕተር አስበትኛለሁ። ጀግኖች ሁሌም በልባችን ናቸው የሚል በራሪ ወረቀት ሀሳቡ በአማርኛም በእንግሊዝኛም፣ ያው ኳሳችን በሱፐር ስፖርት ስለሚተላለፍ አሁን በአማርኛውም በእንግሊዝኛውም ጽሁፍ አስጽፌ እንዲበተን አስደርጌያለሁ። በተለያዩ የጦር ካምፖችና እንደዚህ በትልቁ ተቋም መከላከያ ላይ ብቻ ከሚከበር ትውልድ እንዲያከብረው እያንዳንዱ ትምህርት ቤት ላይ የተወሰኑ ወታደሮች፣ መኮንኖች እየተላኩ ስለ ዕለቱ ግንዛቤ እየሰጧቸው ከተማሪዎች ጋር ቢከበር ደግሞ ልዩ ትርጉም ይሰጠዋል የሚል እሳቤ በውስጤ ስለመጣ ጥቅምት 15 ከተማሪዎች ጋር በዋዜማው ጀምረናል። በደማቅ በግለሰብና በመንግስት ትምህርት ቤቶች ላይ ይከበራል። በሌላው ዓለም ደግሜ ነው ምልሽ የሚከበረውን ክብር ያስቀናል። ይህንን ወደ ሀገራችን ማምጣት አለብን ብዬ አስባለሁ። እስኪሞት ለሚሰራው ስራ በጣም ሰዎች ክብር መስጠት አለባቸው ብዬ አስባለሁ።